ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። በዛሬ ፕሮግራማችን በርከት ያሉ መረጃዎችን ያዝነው። ትላንትና እንግዲህ የኢትዮጵያ ቤትኪንግ ፕሪሚየር ሊግ ስድስተኛ ሳምንት ጨዋታዎች ቀጥለው ተደርገዋል። ትላንት ሁለት ጨዋታዎች ነው የተደረጉት። ስለነሱ ጨዋታዎች ውጤቶች የምንገልጽላችሁ ነገር ይኖረናል። ወደ ሌሎች መረጃዎቻችን ስናልፍ ደግሞ በውጭ ሀገር ስፖርታዊ መረጃዎቻችን የተወዳጆቹ የአውሮፓ ታላላቅ ሊጎች ትላንትና በርከት ብለው ቀጥለዋል። በተወዳጁ የእንግሊዝ ፕሪሚየር ሊግ ማንቸስተር ዩናይትድ ሽንፈትን አስተናግዷል። አርሰናሎች የሊጉን መሪነት ዳግም ከማንቸስተር ሲቲ ተረክበዋል። ትላንትና እንግዲህ ሁለቱ ጨዋታዎች በጉጉት ሲጠበቁ ነበር ተደርገዋል። ሊቨርፑልም ትላንትና ከቶተንሃም ሆትስፐርስ ጋር ጨዋታውን አድርጓል። የሌሎች ሊጎችንም ውጤት አካተናል። እንዲሁም ሌሎች የዝውውር ዜናዎችንም በስፋት አካተናል። ብቻ እናንተ እስከ ፍጻሜው ከኛ ጋር አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ አበርቱን። ከሀገር ውስጥ መረጃችን የዛሬን ፕሮግራማችንን ጀመርን። በኢትዮጵያ ቤት ኪንግ ፕሪሚየር ሊግ ትናንትና ሁለት ጨዋታዎች ተደርገዋል። አጼዎቹ ሽንፈትን አስተናግደዋል። በስድስተኛ ሳምንት የቤት ኪንግ የኢትዮጵያ መርሃ ግብር ሐዋሳ ከተማ በሙጂብ ቃሲም እና ኤፍሬም አሻሞ ግቦች ፋሲል ከነማን 2-0 በሆነ ውጤት መርታት ችሏል። ሙጂብ ቃሲም በርካታ ዓመታትን ባሳለፈበት የቀድሞ ክለቡ ላይ የመጀመሪያ ግቡን ማስቆጠር ችሏል። ሙጂብ ቃሲም በውድድር ዓመቱ አራተኛ ጎሉን ነው ለሐዋሳ ከተማ ማስቆጠር የቻለው። ኤፍሬም አሻሞ በሊጉ በዓመቱ ያስቆጠረውን ጎልም ሁለተኛ ሆና ተመዝግባለታለች። የትናንትናው ጎል በቀጣይ የሊጉ መርሃ ግብር ሐዋሳ ከተማ ከሲዳማ ቡና እንዲሁም ፋሲል ከነማ ደግሞ ከሀዲያ ሆሳዕና ጋር ጨዋታቸውን የሚያደርግ ይሆናል። በሌላኛው የቤት ኪንግ የኢትዮጵያ ፕሪምየር ሊግ ጨዋታ ፈረሰኞቹ ነጥብ ጥለዋል። በአሰልጣኝ ዘሪሁን ሸንገታ የሚመሩት የአምናው የሊጉ አሸናፊ ቅዱስ ጊዮርጊስ በስድስተኛ ሳምንት መርሃ ግብርም ከአርባ ምንጭ ከተማ ጋር 1-1 ተለያይተዋል። አማኑኤል ገብረ ሚካኤል የፈረሰኞቹን እንዲሁም ኤሪክ ካፓይቶ ደግሞ የአዞዎቹን ጎሎች ከመረብ ጋር ማሳረፍ የቻሉ ተጫዋቾች ናቸው። አማኑኤል ገብረ ሚካኤል በውድድር ዓመቱ ሁለተኛ ጎሉ ነው ለፈረሰኞቹ ማስቆጠር የቻለው። ጨዋታውን የፊፋ ዋና ጸሐፊ ፋጡማ ሳሙራ፣ የእግር ኳስ ፌዴሬሽን ፕሬዝደንት አቶ ኢሳያስ ጅራና ከፍተኛ ኃላፊዎች ታድመውታል። በቀጣይ የሊጉ መርሃ ግብር ቅዱስ ጊዮርጊስ ከወልቂጤ ከተማ እንዲሁም አርባ ምንጭ ከተማ ደግሞ ከባህር ዳር ከተማ ጋር ጨዋታቸውን የሚያደርግ ይሆናል። ከሀገር ውስጥ የመጨረሻ መረጃችን እናድርገውና ኢትዮጵያ ግማሽ ፍጻሜውን ተቀላቅላለች። በምድቡ ሁለተኛ ጨዋታ ያደረገው የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድናችን ዩጋንዳን 1-0 በማሸነፍ ወደ ግማሽ ፍጻሜው አምርቷል። ሱዳን ላይ እየተደረገ ባለው የሴካፋ ዞን ከ20 ዓመት በታች የአፍሪካ ዋንጫ ማጣሪያ ውድድር የኢትዮጵያ ብሔራዊ ቡድን የምድቡን ሁለተኛ ጨዋታ ከዩጋንዳ ጋር ሲያደርግ አሰልጣኝ እድሉ ደረጀ ከመጀመሪያው የታንዛኒያ ጨዋታ አንጻር በአስተላለፋቸው ላይ ባደረጉት ለውጥ ቡጥቃ ሸመና፣ ከድር አሊና አማኑኤል አድማሱ በዮሴፍ ታረቀኝ፣ ተገኑ ተሾመና ይታገሱ ታሪክ ምትክ እንግዲህ በመጀመሪያው አስተላለፍ ውስጥ ተካተዋል። በጨዋታው በከድር አሊና በዘላለም አባቴ ሙከራዎችን የዩጋንዳው ግብ ጠባቂ በመፈተን የተነቃቃ አጀማመርን ያደረጉት ኢትዮጵያውያኑ በጀመሩበት አኳኋን ብልጫ ወስደው መቀጠል ባይችሉም ተጋጣሚያቸውን እንቅስቃሴ መቆጣጠር ችለዋል። በተመጣጠነ እንቅስቃሴ እንግዲህ በቀጠለው ጨዋታ የአሰልጣኝ ድሉ ደረጀ ቡድን በአማኑኤል አድማሱ አማካኝነት ኳስና መረብን ቢያገናኝም በጎሉ ሂደት ላይ ጥፋት በመሰራቱ ሳይጸድቅ ቀርቷል። በአንጻሩ ታንዛኒያ 2-0 በመርታት በዚህ ጨዋታ የደረሱት ዩጋንዳውያኑ የተሻለውን የኳስ ቁጥጥር ይዘው ቢዘልቁም የጠራ የግብ ዕድልን ሳይፈጥሩ ቀዳሚውን አጋማሽ አገባደዋል። በሁለተኛው አጋማሽ 60ኛው ደቂቃ ላይ በታንዛኒያው ጨዋታ ላይ ግብ አስቆጥሮ የነበረው ከድር አሊም ትላንትና ወሳኟን ጎል አስመዝግቧል። ቡድኑ በቀይ መስመር በከፈተው ጥቃት እንግዲህ ከድር የግብ ጠባቂውን አቋቋም ስህተት ተመልክቶ ከሳጥኑ መግቢያ ላይ መቶት ያስቆጠራት ይህች ግብ ኢትዮጵያን ምድቧን በበላይ ሆና እንድታጠናቅቅ ምክንያት ሆናለች። ዩጋንዳ የአቻ ግብ ፍለጋ እንግዲህ ተጭነው ቢጫወቱም 85ኛው ደቂቃ ላይ በቁጥር በርክተው ሳጥን ውስጥ ከደረሱበትና አባሴ ኬየኒ ራሱ ተደረበው ባወጣው ኳስ ለግብ የቀረበች ኳስን ውጪ ያሰቡትን ሳያሳኩ ጨዋታው በኢትዮጵያ ብሔራዊ ቡድን 1-0 አሸናፊነት ተጠናቋል። የኢትዮጵያ ብሔራዊ ቡድን ምድቡን በአንደኝነት በማጠናቀቅም ወደ ቀጣዩ ዙር ማለፉን አረጋግጧል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እናምራ። የተወዳጆቹ የአውሮፓ ታላላቅ ሊጎች ትናንትና በርከት ብሎ ተደርገዋል። በተወዳጁ የእንግሊዝ ፕሪምየር ሊግ በሳምንቱ ተጠባቂ ጨዋታ መድፈኞቹ መሪነታቸውን ተረክበዋል። በሳምንቱ ተጠባቂ መርሃ ግብር የግርሃም ፖተሩን ቸልሲን የገጠሙት አርሰናሎች ከሜዳቸው ውጪ ወሳኝ 3 ነጥብ ይዘው ተመልሰዋል። ጋብሪኤል ማጋሊሽ ብቸኛውን የመድፈኞቹን የማሸነፊያ ግብ በቸልሲ ላይ ማስቆጠር ችሏል። ቡካዮ ሳካ በፕሪሚየር ሊጉ ስድስት ለግብ የሚሆኑ ኳሶችን አመቻችቶ ማቀበልም ችሏል። ጋብሪኤል ማጋሊሽ ለመድፈኞቹ በሁሉም ውድድር መድረኮች እንግዲህ 10ኛ ጎሉን ነው ማስቆጠር የቻለው። አርሰናል 34 ነጥቦችን በመሰብሰብ የሊጉን መሪነት ከማንቸስተር ሲቲ ዳግም ተረክበዋል። የለንደኑ ክለብ ቸልሲ በ21 ነጥቦች ሰባተኛ ደረጃ ላይ ይገኛሉ። በቀጣይ የሊጉ መርሃ ግብር አርሰናል ከወልቭስ እንዲሁም ቸልሲ ደግሞ ከኒውካስል ጋር ጨዋታቸውን የሚያደርግ ይሆናል። ኡናይ ኤምሪ ስራቸውን በድል ጀምረዋል። አዲሱ የአስተን ቪላ አሰልጣኝ ኡናይ ኤምሪ ቀያይ ሰይጣኖቹን 3-1 በመርታት ስራቸውን በድል ጀምረዋል። ሊዮን ቤይሊ፣ ጃኮብ ራምዚ እና ሉካስ ዲኜ የአስቶን ቪላን የማሸነፊያ ግቦች ከመረብ ጋር ያሳረፉ ተጫዋቾች ናቸው። የማንቸስተር ዩናይትድን ከሽንፈት ያልታደገች ብቸኛ ጎል ሉክ ሾው ማስቆጠር ችሏል። በአሰልጣኝ ኤሪክ ቴንሃግ የሚመሩት ማንቸስተር ዩናይትዶች በውድድር ዓመቱ በሊጉ አራተኛ ሽንፈታቸውን አስተናግደዋል። ቀያይ ሰይጣኖቹ በ23 ነጥብ አምስተኛ ደረጃ ላይ ሲቀመጡ 15 ነጥቦችን የሰበሰቡት አስተን ቪላዎች 14ተኛ ደረጃ ላይ ነው የሚገኙት። በሌላ የሊጉ መርሃ ግብር ኒውካስል ከሜዳ ውጪ በማሸነፍ በ27 ነጥቦች ሶስተኛ ደረጃ ላይ ይገኛሉ። በቀጣይ የሊጉ መርሃ ግብር ማንቸስተር ዩናይትድ ከፉልሃም እንዲሁም አስቶን ቪላ ከብራይተን ኤንድ ሆቭ አልቢዮን ጋር የሚጫወት ይሆናል። ማንቸስተር ዩናይትድ እና አስቶን ቪላ በቀጣይ ሳምንት ሐሙስ በኢኤፍኤል ካፕ እንግዲህ ዳግም የሚገናኝ ይሆናል። ከጨዋታው የመጀመሪያ አንስቶ እጅግ አስደናቂ ፍላጎት የነበራቸው ባለሜዳዎቹ ቪላዎች በ10 ደቂቃዎች ውስጥ በሊዮን ቤይሊና ሉካስ ዲኜ ግቦች ቀያዮቹን ማስደንገጥ ችለዋል። በመከላከሉም በግልጽ የሚታይ የቅንጅት ድክመት የነበረበት ማንቸስተር ዩናይትድ የሊዮን ቤይሊን ፍጥነትና የ dribbling ክህሎት እንግዲህ መቆጣጠር ተስኖት ፈጣን ግብ አስተናግዷል። በአስተን ቪላ መለያ የመጀመሪያ ግቡን ከቅጣት ምት ዳቪድ ደሄያ ምንም ማድረግ በማይችልበት መንገድ ማስቆጠር ችሏል። በፕሪሚየር ሊጉ ታሪክ ተጋጣሚውና የራሱ ግብ ላይ ያስቆጠረና ለግብ አመቻችቶ ያቀበለ አራተኛው ተጫዋች ለመሆን የበቃው ጃኮብ ራምዚ በፈጣን መልሶ ማጥቃት እንግዲህ አስቆጥሮ የኡናይ ኤምሪን ዘመን በድል ጀምሯል። ከመከላከል እስከ ማጥቃት፣ እድል ከመፍጠር አንስቶ ግብ እስከ ማስቆጠር እንደ ቡድንም ሆነ በግል እያንዳንዱ ተጫዋች ለማለት በሚያስደፍር መልኩም ደካማ የነበረው ማንቸስተር ዩናይትድ ሰሞነኛ ግስጋሴው ተገርቷል። አሰልጣኝ ኤሪክ ቴን ሃግ ከጨዋታው በኋላ በተናገሩት መሰረት በመጀመሪያውም በሁለተኛው አጋማሽ ጨዋታውን ተሸንፈናል። ይሄ ተቀባይነት የለውም፣ ከኛ የተሻለ ጥሩ አቋም ነበራቸው ብለዋል። ይሄ ከረጅም ጊዜ በኋላም የሆነው ነው። እንደተናገርኩት ሁሉም ጥፋት የኛ ነው። ትክክለኛ ቅንጅት ላይ አልነበርንም። ማድረግ ያለብንንም አላደረግንም። እያንዳንዷን የአንድ ለአንድ ግንኙነትም ስንሸነፍ ነበር ሲል ነው ሀሳቡን የሰጠው። በሌሎች ጨዋታዎች ሳውዝሃምፕተን በሜዳው ሴንት ሜሪ ጥሩ ግስጋሴ ላይ የሚገኙትን ኒውካስሎችን ገጥመው በኒውካስል 4-1 አሸናፊነት ተጠናቋል። ልማደኛው አልሜሮን ትላንትናም ጎል ማስቆጠር ችሏል። ውድ፣ ዊሎክ እና ጉማሬሽ ሌሎቹን ጎሎች ያስቆጠሩ ናቸው። ለሳውዝሃምፕተን ደግሞ ፔሮድ ነው ማስቆጠር የቻለው። ዌስትሃም በሜዳው ክሪስታል ፓላስን አስተናግዶ 2-1 በሆነ ውጤት ተሸንፏል። ዊልፍሬድ ዛሃና ኦሊስ ናቸው ለክሪስታል ፓላስ ጎሎቹን ያስቆጠሩት። የዌስትሃምን ብቸኛ ጎል ደግሞ ሰኢድ ቤን ራህማ ማስቆጠር ችሏል። ሊቨርፑሎች ድል ቀንቷቸዋል። የመርሲሳይዱ ክለብ ሊቨርፑል የውድድር ዓመቱን አምስተኛ ድል ቶተንሃምን 2-1 በመርታት ወሳኝ 3 ነጥብ ከሜዳቸው ውጭ አግኝተዋል። የሊቨርፑልን የማሸነፊያ ሁለት ጎሎች ግብፃዊው ሞሐመድ ሳላህ ነው ማስቆጠር የቻለው። የሰሜን ለንደኑ ክለብ ቶተንሃም ብቸኛ ጎል ደግሞ ሃሪ ኬን ማስቆጠር ችሏል። 19 ነጥቦችን መሰብሰብ የቻሉት ሊቨርፑሎች ስምንተኛ ደረጃ ላይ ሲቀመጡ ቶተንሃም በ26 ነጥብ አራተኛ ደረጃ ላይ ተቀምጧል። በቀጣይ የሊጉ መርሃ ግብር ሊቨርፑል ከሳውዝሃምፕተን እንዲሁም ደግሞ ቶተንሃም ሆትስፐርስ ከሊድስ ዩናይትድ ጋር ነው ጨዋታቸውን የሚያደርጉት። በሌሎች ሊጎችም ትናንትና በርከት ያሉ ጨዋታዎች ተደርገዋል። በፍሬንች ሊግ ዋን ሎሪዮ ከፓሪስ ሳን ዠርሜን ጋር ያደረጉት ጨዋታ በፓሪስ ሳን ዠርሜን 2-1 አሸናፊነት ተጠናቋል። ለፓሪስ ሳን ዠርሜን ሁለቱን ጎሎች ኔይማር ጁኒየር እና ዳኒሎ ፔሬራ ናቸው ማስቆጠር የቻሉት። ክሌሞንት ከሞምፔሌ ጋር 1-1 ተለያይተዋል። ኒስ እና ብረስት ያደረጉት ጨዋታ በኒስ 1-0 አሸናፊነት ሲጠናቀቅ ሬምስ ናንትስን 1-0 በተመሳሳይ አሸንፈዋል። ሞናኮ ቱሉዝን 2-0 እንዲሁም ሊል እና ሬንስ ደግሞ ያደረጉት ጨዋታ 1-1 በሆነ ውጤት ጨዋታቸውን አጠናቅቀዋል። በጀርመን ቡንደስሊጋ ባየር ሌቨርኩሰን ኡኒየን በርሊንን 5-0 በሆነ ሰፊ ውጤት ማሸነፍ ችሏል። ፍራይበርግ ኮሎኝን 2-0 በሆነ ውጤት ያሸነፈበትም ትላንትና በተደረጉም የጀርመን ቡንደስሊጋ ጨዋታዎች ናቸው። በጣሊያን ሴሪኤ ቦሎኛ ቶሪኖን 2-1፣ ሳምፕዶሪያ በፊዮረንቲና 2-0 እንዲሁም ሞንዛን ቬሮናን በተመሳሳይ 2-0 በሆነ ውጤት ማሸነፍ ችለዋል። የሮማና የላትሲዮ ጨዋታ በላትሲዮ 1-0 በሆነ አሸናፊነት ተጠናቋል። ተጠባቂው ጨዋታ በላዚዮ አሸናፊነት ተጠናቋል። በ13ኛ ሳምንት የጣሊያን ሴሪኤ መርሃ ግብር በደርቢ ዴላ ካፒታሌ በስታዲዮ ኦሎምፒኮ በሮማና ላትሲዮ መካከል የተደረገው ጨዋታ በላዚዮ 1-0 በሆነ ውጤት አሸናፊነት ተጠናቋል። ለላትሲዮ የማሸነፊያዋን ብቸኛ ጎል ፊሊፔ አንደርሰን ነው ማስቆጠር የቻለው። ፊሊፔ አንደርሰን ሁለተኛ የሴሪኤ ግቡን ማስቆጠር ችሏል። በጨዋታው 52ኛው ደቂቃ ላይ የሮማ ወሳኝ ተጫዋች የሆነው ሎሬንዞ ፔሌግሪኒ በደረሰበት ጉዳት ምክንያት ሜዳውን ለቆ ወጥቷል። ከ2018 በኋላ ለመጀመሪያ ጊዜ በሁለቱ ቡድኖች ጨዋታ አንድ ግብ ብቻ ተቆጥሯል። ላትሲዮች በ27 ነጥብ ሶስተኛ ደረጃ ላይ ተቀምጠዋል። ሮማዎች በ25 ነጥብ አምስተኛ ደረጃ ላይ ነው የሚገኙት። በቀጣይ የሴሪኤ ጨዋታዎች ላዚዮ የዛሬ ሳምንት ሞንዛን በሜዳቸው ይገጥማሉ። በአንጻሩ ሮማዎች ደግሞ ወደ ሳሶሎ ተጉዘው ጨዋታቸውን የሚያደርጉ ይሆናል። በስፓኒሽ ላሊጋ በሜዳው ዋንዳ ሜትሮፖሊታን አሬና ኢስፓኞልን የገጠመው አትሌቲኮ ማድሪድ ጨዋታውን 1-1 በሆናቸው ውጤት ነው ያጠናቀቀው። ሮያል ሶሴዳድም በሳን ሰባስቲያን ስቴዲየም ቫሌንሲያን አስተናግደው 1-1 በሆነ ውጤት ጨዋታቸውን አጠናቀዋል። ወደ ሌሎች መረጃዎቻችን ስናልፍ ስፔናዊው ተከላካይ ጄራርድ ፒኳይ ከትላንትና በስቲያ ምሽት እንግዲህ በባርሴሎና መለያ የመጨረሻ ጨዋታውን በማድረግ ከእግር ኳስ ዓለም ራሱን አግልሏል። ፒኬ እንግዲህ ከባርሴሎና ጋር መለየቱን ተከትሎ ሀሳቡን ሰጥቷል። በህይወት ውስጥ ትልቅ ስትሆን አንዳንድ ጊዜ መውደድ መተው እንደሆነ ትገነዘባለህ። ወደፊት እንደገና እዚህ እንደምገኝ እርግጠኛ ነኝ ሲል ጄራርድ ፒኬ ተናግሯል። ፒኬ አክሎም እንግዲህ ባርሳን እወዳለሁ፣ ለዚህ ነው እንግዲህ ለመሄድ ትክክለኛው ጊዜ እንደሆነ የምቆርጠው። ይህ መሰናበት አይደለም፣ የተወለድኩት እዚሁ ነው፣ እዚሁም እሞታለሁ ሲል ጄራርድ ፒኬ ተናግሯል። የባርሴሎና ጠንካራ የተከላካይ ክፍል እንግዲህ ዘንድሮ እየታየ ይገኛል። ባርሴሎና በዘንድሮ የውድድር ዘመን ምርጥ የሆነ የተከላካይ መስመር አለው። ባርሴሎና በላሊጋ ታሪክ ከአትሌቲኮ ማድሪድ 1995/96 በመቀጠል ሁለተኛው ቡድን ነው። በውድድር ዘመኑ በመጀመሪያዎቹ 13 ሳምንታት አራት ግቦች ብቻ በማስተናገድ ባርሴሎና በ13 ሳምንታት ውስጥ 11 clean sheet በማስመዝገብ በላሊጋው ታሪክ የመጀመሪያው ቡድን ሆኗል። ኤሪክ ቴንሃግ በፊት መስመሩ ላይ ያጋጠመው የጉዳት ቀውስ እንግዲህ መፍትሄ እየፈለገለት ይገኛል። የቴንሃግ ቡድን በአጨራረስ ላይ ብዙ ክፍተቶችን እየተመለከትን ነው። ዩናይትዶች በዚህ የውድድር ዓመት 26 ግቦችን ብቻ ነው ማስቆጠር የቻሉት። ፊት መስመሩ ላይ እንግዲህ ቴንሃግ ብዙ እንደሚቀረው ያሳያል። የቡድኑ ብዙ ጎል አስቆጣሪ እንግዲህ ማርከስ ራሽፎርድ ሲሆን ከሱም የተፈለገ ጊዜ እንግዲህ ግቦችን ላይሰጥ ይችላል እየተባለ ይገኛል። የዩናይትድ አማካዮች አሁንም ብዙ የግብ ዕድሎችን በመፍጠር ትልቅ ነገርን እያደረጉ ነው። ቢሆንም ፊት መስመሩ አሁንም ጎሎችን ማስቆጠር ላይ ብዙ ይቀረዋል። ቴንሃግ ማርሲያልን ዋነኛ አጥቂ አድርጎ እያሰበው ቢሆንም ተጫዋቹ በጉዳት ምክንያት እንደሚፈለገው እየሆነ አይደለም። ተጫዋቹ በዚህ የውድድር ዘመን ሶስት የተለያዩ ጉዳቶችን አስተናግዷል። መጫወት የቻለውም 134 ደቂቃዎችን ብቻ ነው። ይህም ራሽፎርድን ወደ ግራ አውጥቶ ሮናልዶን ዋነኛ አጥቂ አድርጎ እየተጠቀመው ነው። ሮናልዶ አጨራረሱ ላይ ጥሩ አለመሆኑ ቴንሃግ እንግዲህ ደስተኛ እያደረጉ አይደለም። ቴንሃግ በአንዳንድ ጨዋታዎች ላይ ራሽፎርድን በመሀል አጥቂነት ሲጠቀመው እንመለከት ነበር። አሁን ላይ ግን ራሽፎርድ በመሀል አጥቂነት እንዳይጠቀም ያደረገው የመስመር አጥቂዎች ለጨዋታ ዝግጁ አለመሆናቸው ነው። በትላንትናው ጨዋታ ሳንቾና አንቶኒ ስላልነበሩ ፊት መስመሩ ላይ ሌላ አጣብቂኝ ሆኖበት ነበረ። አዲስ አሰልጣኝ ለሾሙት ቪላዎችም ብዙም ፈታኝ የማይሆን የፊት መስመር አጥቂ ነው ትላንትና የተመለከትነው። ቴንሃግም አርብ ዕለት እንግዲህ ስለ ሶስቱ አጥቂዎች ሲጠየቁ በአሁኑ ጊዜ ስለ ጉዳት ለመናገር አስቸጋሪ ነው ብሎ ነበር። ይህም እንግዲህ ለጨዋታው እንደማይደርሱ ነበር በእጅጉ የተናገረው። ይህም ከሆነ በኋላ እንግዲህ በትናንትናው ጨዋታ ላይ አንቶኒ ማርሲያል ተቀይሮ መግባት ችሏል። ነገር ግን አንቶኒና ሳንቾ በጨዋታው ላይ አልነበሩም። ቴንሃግ አንዳንድ ጊዜ ብሩኖን በመስመር አጥቂነት ቦታ ሲሞክረው እንመለከታለን። እሱም በቅጣት ምክንያት እንግዲህ በትናንትናው ጨዋታ ላይ አልነበረም። የእሱ አለመኖርም ቡድኑን በእጅጉ ጎድቶታል እየተባለ ይገኛል። የተወደዳችሁን የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ አድርገን እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይሄን አድርጉ፣ ይሄን ጨምሩ የምትሉትንም comment box ላይ ጻፉልኝ። እኛም አሪፍ የምላቸውን comment ኦች መልሰን ወደ እናንተው የምናደርስ ይሆናል። ስላደመጣችሁን ከልብ አመሰገንኩኝ። እወዳችኋለሁ። መልካም ቀን እንዲሆንላችሁን በአክብሮት እመኛለሁ። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን በርከት ያሉ ስፖርታዊ መረጃዎችን አካተን ጠዋት እንገናኛለን። እስከዛው ድረስ ግን ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ አበርቱን። ፉአድ ባህሩ ከእናንተ ጋር ቆየሁኝ ከአዲስ ስፖርት። መልካም ቀን እንዲሆንላችሁም በድጋሚ የአክብሮት ምኞቴ ነው።